የመልካም ወጣት አገልግሎት ላለፈው 7 ዓመት ከ180,000 በላይ ወጣቶችን ለማሰልጠን ችሏል። ዋነኛነት ግን በዚህ ዓመት ልናሳውቅ የምንወደው ነገር ምንድን ነው? በሀገራችን ካለችበት ሁኔታ አንጻር የ mental health ጉዳይ በጣም አሳሳቢ ነው። ለምሳሌ የአማኑኤል ሆስፒታል ቅርብ ቀን ባወጣው መግለጫ በየቀኑ 90 ታማሚዎች ወደ ሆስፒታል ይገባሉ። በወላይታ ሶዶ ከተማ 100,000 ካሬ ሜትር ላይ ከ500 ሚሊዮን ብር በላይ የሚያወጣ የ mental health center መገንባት ጀምረናል። በሐዋሳ ከተማ 1 ቢሊዮን 200 ሚሊዮን ብር የሚያወጣ የስልጠና ማዕከል እየገነባን ነው የሚገኘው። መዋጮን በተመለከተ ክፍያ ለ registration 1500 ብር contribute ያደርጋሉ።
መልካም ወጣት የስነ ልቦናና የ development ራስን develop የማድረግ content ኦች ቢኖሩትም መንፈሳዊ ደግሞ አካል ውስጡ መኖሩ፣ አንድ ሰው አስታውሳለሁ ሲቀጣጠሩ አረንጓዴው መብራት ጋር ጠብቀኝ ተባባሉ። የሚቀያየር ነገር ነው። ቀይ ሲሆን የለም አለ አንድ ሰው። Solid የሆነ መጽሐፍ ቅዱስም ላይ በእግዚአብሔርም ላይ base ያደረገ ነገር ሲሆን ደግሞ ራሳችንን የምንመለከትበት መንገድ ሰው ልጅ ትልቅ ኃይል ይኖረዋል፣ መለወጥም መለወጥም የሚችልበት። እኔ የስነ ልቦና ባለሙያ ለመሆኔ ምክንያት መጽሐፍ ቅዱስ፣ ከእግዚአብሔር ጋር የነበረኝ relationship እና ያ ነው ለለውጥ ምክንያት። ለራሴ የምመለከትበትን መንገድ መመልከት የቻልኩበት መስታወት ያ መስታወት እና ሰዎች ራሳቸውን ከፍ ባለ ደረጃ ከአምላካቸው ጋር የበለጠ ተገናኝተው ማየት የሚችሉበትን opportunity ስለፈጠረ መልካም ወጣትን በዚሁ ማመስገን እፈልጋለሁ።
እሺ፣ አመሰግናለሁ በዚህ ስለተገኛችሁ። ያው እንደሚታወቀው የምንፈልጋትን ኢትዮጵያ ከማለም ባለፈ ተጨባጭ የሆኑ እርምጃዎችን መራመድ የሚቻለው በሚገባ ኢትዮጵያ ያላትን የሰው ኃይል በመጠቀም ነው። በዋነኛነት ከንድፈ ሀሳብ ወደ ተጨባጭ ዘመን ተሻጋሪ የእውቀት ከፍታ ዓለምን ካመጡ ሰዎች መካከል አንዱ የ22 ዓመት ታዳጊ የነበረ፣ በኒውዮርክ ወደ 1093 ፈጠራዎችን ያስመዘገበ፣ በጣም በእድገቱ በጣም ወጣት ልጅ የሚባል ሰው ነው። ለምሳሌ ብርሃንን በአምፖል ያሳየ፣ ድምፅን ቀርቶ ያኖረ፣ እንደዚሁም ከምናቡ ዓለም ባለፈ ሀሳብን በካሜራ የቀረጸ፣ የ motion picture አባት፣ ኤሌክትሪክን ካለመኖር ወደ መኖር አምጥቶ በገመድ ውስጥ በመላክ መላክ የቻለ፣ በ1860ዎቹ አካባቢ እንደ አውሮፓውያን አቆጣጠር ለዓለም ያበረከተው የ22 ዓመት ወጣት የነበረ ሰው ነው። ይሄ ወጣት በእጁ የነበረው ሀብት፣ ትልቁ ሀብቱ ችግሩና የተከፈተ ብርሃናማ ልቡ ነው ትልቁ ሀብቱ ሊባል የሚችለው። ከዛ በተጨማሪ ደግሞ መታሰብ የሚቻለው ነገር ምንድን ነው? የዛሬቷ ኢትዮጵያ ከ1860ዎቹ እንደ ፈረንጆች አቆጣጠር ከኒውዮርክ ወጣቶችም በቁጥር ወጣቶቻችን ይበዛሉ፣ በእድልም የተሻለ እድል አለን ከ1860ዎቹ የአሜሪካን ጊዜ ማለት ነው። ለምሳሌ ዛሬ የገነት ሽርፍራፊ የሚመስሉ የሮም፣ የበርሊን፣ የፓሪስ፣ የለንደን ውጤቶች በአንድ ጀንበር የተገኙ ሳይሆኑ በአንድ ወቅት የቤተ ክርስቲያን ወጣቶች ተሃድሶ የወለዳቸው ወጣቶች እጅ ስራ ናቸው። ከዚህ አንጻር የምንፈልጋትን የምናልማትን ሀገር ኢትዮጵያን ለማየት ከተፈለገ በተጨባጭ ከሀሳብ ወደ ትግበራ መግባት የሚቻለው ወጣቱን የሰው ኃይል በሚገባ በመጠቀም ነው። የመልካም ወጣት አገልግሎት ላለፈው 7 ዓመት ከ180,000 በላይ ወጣቶችን ለማሰልጠን ችሏል። በዚህ ዓመትም እንደተለመደው ከ30,000 በላይ ወጣቶችን በሐዋሳ የምናሰለጥን ይሆናል።
በዋነኛነት ግን በዚህ ዓመት ልናሳውቅ የምንወደው ነገር ምንድን ነው? በሀገራችን ካለችበት ሁኔታ አንጻር የ mental health ጉዳይ በጣም አሳሳቢ ነው። ለምሳሌ የአማኑኤል ሆስፒታል ቅርብ ቀን ባወጣው መግለጫ በየቀኑ 90 ታማሚዎች ወደ ሆስፒታል ይገባሉ። ከዚህ አንጻር የአእምሮ ጤንነት ጉዳይ በጣም አሳሳቢ ደረጃ ላይ እንዳለ እንደ ሀገር መረዳት ይቻላል። ከ3000 በላይ ተኝተው የሚታከሙ አሉ። በጣም ብዙ ራሳቸውን የሚያጠፉ፣ በሱስ ውስጥ ያሉ እና በተለያየ የህይወት ችግር ውስጥ ያሉ፣ ለስደት የሚዳረጉ ወጣቶች በሀገራችን ሞልተዋል። ይህን ከመቅረፍ አንጻር በወላይታ ሶዶ ከተማ 100,000 ካሬ ሜትር ላይ ከ500 ሚሊዮን ብር በላይ የሚያወጣ የ mental health center መገንባት ጀምረናል። ከዛ በፊት ደግሞ በሐዋሳ ከተማ 1 ቢሊዮን 200 ሚሊዮን ብር የሚያወጣ የስልጠና ማዕከል እየገነባን ነው የሚገኘው። እነዚህ ማዕከሎች በአጠቃላይ የሚሰጡት አገልግሎት የምንፈልጋትን ሀገር ኢትዮጵያን እውን አድርጎ ከማግኘት፣ እውን ከማድረግ አንጻር ዋናውና ትልቁ አቅም ወጣት ስለሆነ ይሄንን ወጣት በሚገባ መጠቀም እንዲቻል በሁለቱም መልኩ በሐዋሳ የሚገነባው የስልጠና ማዕከል እንደነገርኳችሁ 1 ቢሊዮን 200 ሚሊዮን ብር የሚያወጣ ነው። Almost 70% አካባቢ ያህል የግንባታው ሂደት ደርሷል። እንደዚሁም ደግሞ በወላይታ ሶዶ ከ500 ሚሊዮን ብር በላይ የሚያወጣ የ mental health center ነው እየገነባን ያለነው። ወደ 2000 አልጋዎች ይኖሩታል። ተኝተው የሚታከሙ፣ እዛው ግቢ ውስጥ ሆነው የሚታከሙ፣ እንደዚሁም ደግሞ ተመላላሽም ይሆናሉ። እዛ አካባቢ ላሉ ሰዎች የስራ እድል ይፈጥራል። እንደዚሁም ደግሞ ትልቅ አቅም፣ ትልቅ ሀብት ለሀገር እንደሚሆን ተስፋ እናደርጋለን። እንደዚሁም በሶስተኛ ደረጃ በዚህ ዓመት እንደነገርኳችሁ ከ30,000 በላይ ወጣቶች በሐዋሳ ከሁሉም የኢትዮጵያ ክልል ከሁሉም የሃይማኖት ተቋማት በመሰባሰብ፣ ምክንያቱም ወጣትን የማገልገል፣ ወጣትን የማብቃት ስራ የዚህ ፕሮጀክት ነው፣ የዚያ ፕሮጀክት ነው፣ የዚህ ሃይማኖት ነው፣ የዛ ሃይማኖት ነው የሚባል አይደለም። ምክንያቱም ወጣትን ማገልገል ዋና ጥቅሙ ምንድን ነው? ራስን ማዳንና ነገን በሚገባ መጠቀም ስለሆነ ማለት ነው። እና ከዚህ አንጻር መላው የኢትዮጵያ ሕዝብ በዚህ በኢትዮጵያም ከኢትዮጵያም ውጭ ያለ እንዲገነዘብልን የምንፈልገው በባለፈው 7 ዓመት ከ180,000 በላይ ወጣቶችን ማሰልጠን ተችሏል። ያው ስራ ሲሰራ ሁሉም ነገር አልጋ ባልጋ አይደለም። በዋነኛነት እንደሚታወቀው የተሳካ በረራ ዜና አይደለም። አሁን በኢትዮጵያ በዚህ ቀን እንኳን የኢትዮጵያ ኤርላይንስ በጣም ብዙ የተሳካ በረራዎችን ያደርጋል። ነገር ግን አንድ ትንሽ ችግር ቢፈጠር በዓለም ሁሉ ዜና ይሆናል። ልክ እንደዚሁ ከ180,000 በላይ ወጣቶችን ስናሰለጥን የተወሰኑ ችግሮች ሊገጥሙን ይችላሉ። ይሄ ማለት ግን በአብዛኛው አልተሳካም ማለት አይደለም እና ችግሮች፣ ተግዳሮቶች ቢኖሩም ከመንግስት፣ ከሚመለከታቸው አካላት፣ እንደዚሁም ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በመነጋገር ወደፊትም ለሀገራችን ወጣቶች የበኩላችንን እገዛና ጥረታችንን የምንቀጥል ይሆናል። ስለተከታተላችሁኝ አመሰግናለሁ። ጥያቄ ካላችሁ ለመመለስ ዝግጁ ነኝ። ለቀረቡልኝ ጥያቄዎች ተገቢውን መልስና ማብራሪያ ለመስጠት እሞክራለሁ። ትንሽ የቁጥር መዛባቶች እንዳሉ አስተውላለሁ። እስካሁን ድረስ በ7ቱ ዓመት በኮቪድ ጊዜ ብቻ ነው ስልጠና ያላደረግነው። በ7ቱ ዓመት ጊዜ ውስጥ ከ180,000 በላይ ወጣቶችን ነው መድረስ የቻልነው። እሱ ታሳቢ እንዲሆን እፈልጋለሁ። ምን ያህል ውጤታማ ነው ለሚለው ጥያቄ እንግዲህ የውጤታማነቱ መለኪያ እንደኛ እንደ ፕሮጀክቱ መነሻ ሀሳብ ይወሰናል። ምክንያቱም እኛ ምን ለማሳካት ነበር የተነሳነው የሚለው ነገር ዋናውና መሰረታዊ ጉዳይ ነው። ከዚህ አንጻር ከተለያዩ አደንዛዥ እጾች ነፃ መሆን የቻሉ፣ እኔ ከማለት ይልቅ እኛ ማለት የሚቀናቸው፣ ስደትን አማራጫቸው ያላደረጉ ብቁ ዜጋዎችን ማፍራት ለመቻል ነው የመልካም ወጣት ዋና ዓላማ አድርገን የተነሳነው። ከዚህ አንጻር በስልጠናው ላይ ከተሳተፉት ውስጥ አብላጫ ሊባል በሚችለው መልኩ አብዛኞቹ አሁን ላይ በተለያየ የስራ መስክ ላይ የተሰማሩ፣ ትዳር የመሰረቱ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ በመስራት ላይ ያሉ፣ ተምረው የጨረሱ፣ እንደዚሁም ደግሞ ሀብት ንብረት ማፍራት የቻሉ፣ በተለያዩ የቤተ እምነቶች ውስጥ ደግሞ በአገልግሎት ላይ የተሰማሩ በጣም ብዙ ምስክርነቶች፣ በጣም ብዙ ማረጋገጫዎች አሉ። ይሄ ማለት ግን የሰለጠነው ሁሉ ተለውጧል ማለት አይደለም። ምክንያቱም የሰለጠነው ሁሉ ሊለወጥ አይችልም። ለምሳሌ ዩኒቨርሲቲ ገብቶ የተማረ በጠቅላላ ተመሳሳይ ግሬድ ያመጣል ማለት አይደለም። እንደዚሁም ተመርቋል ማለት ደግሞ ወጥቶ በተገቢው መልኩ ራሱን ለውጦ ሀገር ለውጦ ይሄዳል ማለት አይደለም። ስራ ይጠይቃል፣ ሂደት ነው። ምክንያቱም ለውጥ ቅጽበታዊም ነው፣ ሂደታዊም ነው። አንድ ጊዜ በቅጽበት የተጀመረ ለውጥ ደግሞ በሚገባ እየተሰራበት በሂደት መቀጠል ስላለበት ማለት ነው። እና ጥሩ ሊባል በሚችል መልኩ ተስፋ ሰጪ በሆነ ከነበርንበት ከመነሻችን አንጻር ማለት ነው። ለምሳሌ ስንነሳ ምንም አልነበረንም። ከዜሮ ነው የተነሳነው። ወጣቶችን ለማስተማር ምቹ የሆነ መኝታ ቦታ፣ መታጠቢያ ቦታ፣ የመመገቢያ ቦታ አልነበረንም። ግን እስኪኖረን ድረስ ብለን እጃችንን አጣምረን ከመጠቀም ባለው ሁኔታ እንሞክር፣ ከዛ እየሰራን ደግሞ እያሻሻልን እንሄዳለን የሚል ሀሳብ ይዘን የተነሳነው። ከዛ አንጻር ያሰለጠናቸው ወጣቶች በጣም ከበቂ በላይ ሊባል በሚችል መልኩ ጥሩ ውጤት ላይ መምጣት ችለዋል። በዚህም አመት በየአመቱ ከዚህ በፊት የሰለጠኑ ወጣቶች ድጋሚ እየመጡ ሌሎችንም እያመጡ መለወጥ ብቻ ሳይሆን ሌሎችን እስከ መለወጥ መለወጥ በሚል መሪ ሀሳብ እየተንቀሳቀሱ ነው የሚገኘው። ከዚህ ከማዕከሎቹ ጋር በተገናኘ አዲስ አበባ ላይ ማምጣት ቢቻል የሚለው ሀሳብ በጣም ተገቢና ትክክል ነው። አዲስ አበባ የኢትዮጵያ ዋና ከተማ ብቻ ሳትሆን የአፍሪካ ዋና ከተማ ነች። በጣም ብዙ ወጣቶች ያሉባት ከተማ ነች። ከብዙ አንጻር ለምሳሌ ጅጅጋ ያለ ወይም ጅማ ያለ ወይም ደግሞ ባህር ዳር፣ ጎንደር ያለ ወጣት ሐዋሳ ድረስ ሄዶ ከሚሰለጥን አዲስ አበባ ላይ አትሊስት መምጣት ቢችል አማካኝ ስፍራ መሆን ይችላል። እሱን እንግዲህ በቀጣይነት የምናስባቸው የፕሮጀክቱ ፌዞች አሉ። ከሐዋሳ ቀጥሎ ወላይታ ሶዶ፣ ከዛ ባህር ዳር፣ ከዛ በሰሜን በኩል ባህር ዳር፣ እንደዚሁም በምስራቅ በኩል ድሬዳዋ፣ እንደዚሁም ቢሾፍቱ ወይም ደግሞ አዲስ አበባ ላይ ቀጣይ ፕሮጀክቶችን ለመስራት እናስባለን። ወደ የ mental health center ኡን ወደ ወላይታ ሶዶ የተወሰደበት የተለየ ምክንያት የለም። ካገኘነው የመሬት አቅርቦት አንጻር ነው። በወቅቱ የወላይታ ሶዶ ዞን እና የወላይታ ሶዶ ከተማ መስተዳድር ካቀረበልን አብረን እንስራ የሚል ምቹ ሁኔታ አንጻር እዛ ለመስራት የተገደድነው። ምክንያቱም አንደኛ በጣም ጥሩ የሆነ፣ በጣም ሰፊ፣ ለስራ የሚያመች ሁኔታ ስለቀረበልን። ከቦታ ጥያቄ አንጻር አዲስ አበባ ከተማ መስተዳደር ለመልካም ወጣት አገልግሎት እንዲውል ጥያቄ አቅርበናል። እስካሁን ድረስ መልስ አላገኘንም። መልስ ስናገኝ ወደፊት የምንሰራ ይሆናል። ምንም ጥያቄ የለውም። ተጽዕኖን በተመለከተ ይሄን ብያለሁ። የገንዘብ ምንጮቹን ደግሞ ያው እንደሚታወቀው የመልካም ወጣት አገልግሎት በዋነኛነት ባለቤትነቱ የኢትዮጵያ አዲስ ኪዳን ካህናት ቤተ ክርስቲያን የወጣቶች አገልግሎት ነው። ስለዚህ የኢትዮጵያ አዲስ ኪዳን ካህናት ቤተ ክርስቲያን ደግሞ በስሯ ያሉ አማኞች አሉ። ከነሱ የሚገኝ ገቢ አለ። እንደዚሁም ደግሞ ይህንን ዓላማ የሚደግፉ በሀገር ውስጥም በውጭ ሀገርም የሚገኙ የኢትዮጵያና ትውልደ ኢትዮጵያውያን በፈቃደኝነት በሚያደርጉት ድጋፍ ነው የፕሮጀክቶቹ ስራ እየተከናወነ ያለው። እና ዋናው የገንዘቡ ምንጭ ዓላማውን የሚደግፉ ኢትዮጵያና ትውልደ ኢትዮጵያውያን ናቸው። ይሄንን ስንል በነገራችን ላይ የመልካም ወጣት ፕሮጀክቶችን ለማስኬድ የወንጌላውያን አማኞች ብቻ ሳይሆኑ በሌላም ቤተ እምነት ውስጥ ያሉ፣ ለምሳሌ የኦርቶዶክስ እምነት ተከታይ የሆኑ በጣም ብዙ ድጋፍ የሚያደርጉ ዜጎች አሉ፣ ሀገር ውስጥም ከውጭ ሀገርም ማለት ነው። እና የገንዘብ ምንጩ በዋነኛነት ይሄ ነው። በቀጣይነት ፕሮጀክቱን ለምሳሌ ሐዋሳ ያለውን ፕሮጀክት ለመጨረስ አሁን 70% አካባቢ ደርሰናል። የቀረው 30% ነው። ከዚህ በኋላ ከ300 እስከ 400 ሚሊዮን ብር ይፈጃል ፕሮጀክቱን ለመጨረስ ማለት ነው። ጌታ ቢፈቅድና ብንኖር ፕሮጀክቱ በሚቀጥለው አንድ ዓመት ቢበዛ 2 ዓመት ውስጥ ይጠናቀቃል ብለን እናስባለን። ከዛ ውጪ ለማንሳት ሞክሬያለሁ። የመሬት ጥያቄ ነው። እሱን ለአዲስ አበባ ከተማ መስተዳድር አቅርበናል።
30,000 ወጣቶች አንድ ክልል ብቻ ላይ ለምን ሆኑ ለሚለው፣ በነገራችን ላይ የወጣቶቹ አመጣጥ ከሁሉም የኢትዮጵያ ክልሎች፣ ከኢትዮጵያም ውጪ ከአሜሪካ፣ ከካናዳ፣ ከተለያዩ ቦታዎች ወደዚህ ይመጣሉ። ለምሳሌ አሁን አሜሪካን summer ነው፣ ካናዳ summer ነው። ስለዚህ የእረፍት ጊዜያቸው ነው። በዚህ ጊዜ አንድ ሳምንት ለመሰልጠን ከውጭ ተመዝግበው የሚመጡ ወጣቶች አሉ፣ ቤተሰቦች አሉ። ከሌሎች ሃይማኖት ተቋማት ጋር ያላችሁ ግንኙነት የሚለው ሀሳብ ደግሞ እንግዲህ በቀጣይነት የምናስበው በተለያዩ መልኩ የመልካም ወጣት አገልግሎትን ከሀገራዊ ካለው ፋይዳ ይልቅ በድርጅታዊ ወይም ደግሞ ሃይማኖታዊ ብቻ አድርጎ የማሰቡ ጉዳይ ከዚህ በፊት ተግዳሮት ፈጥሮብን እንደነበረ ይታወቃል። አሁን ላይ ግን ከአንዳንድ የእምነት ተቋማት መሪዎች ጋር ለመወያየትና ለመነጋገር እየሞከርን ነው ያለ ነው። ምናልባት በዚህ አዲሱ ዓመት በ2017 በጋራ በተወሰኑ ጉዳዮች ላይ ለመስራት ከሌሎች ቤተ እምነቶች ጋር ጥያቄ የምናቀርብና ተወያይተን አንድ ነገር ላይ የምንደርስ ይሆናል ብለን እናስባለን። የዘንድሮ ዓመት መልካም ወጣት እንደተባለው ከ30 ሺህ በላይ ወጣቶች ይሳተፉበታል። አሁን አምስተኛ ዙር ምዝገባ ላይ ነው ያለነው። ከነገ በኋላ የመጨረሻውን ዙር የምንመዘግብ ይሆናል። ከዚህ አንጻር ስልጠናው የሚጀምረው ሐምሌ 1 ነው፣ የሚያበቃው ጳጉሜ 2 ነው። 6 ሐምሌ 21፣ ሐምሌ 21፣ ይቅርታ፣ ስልጠናው የሚጀምረው ሐምሌ 21 ነው። የሚያበቃው ጳጉሜ 2 ነው። ስድስት ዙር ይኖረዋል። እነዚህ ዙሮች በአጠቃላይ ማለት ለ6 ቀን አንድ ወጣት ለ6 ቀን ሐዋሳ መጥቶ ይቆያል። ወጣቶቹ ከተለያየ አካባቢ ይመጣሉ፣ እንደ ፈቃደኝነታቸው ማለት ነው። ከመላ ኢትዮጵያ የማይገኝ የኢትዮጵያ ክልል ውስጥ የሚኖር ወጣት የለም። ከሁሉም አካባቢ ይመጣሉ። በአብላጫው ካየነው ደግሞ በቁጥር በዋነኛነት ከአዲስ አበባ፣ እንደዚሁም ደግሞ ከኦሮሚያ፣ እንደዚሁም አሁን ከማዕከላዊ ኢትዮጵያ ከሆሳና እና ሌሎችም አካባቢዎች ወጣቶች ይመጣሉ። በአብላጫው ግን ከአዲስ አበባና ከኦሮሚያ ክልል ብዙ ወጣቶች ይሳተፋሉ። ለመጨረስ ከዚህ በኋላ 1 ዓመትና 2 ዓመት ያህል ጊዜ ይፈጃል። አንድ የዘለልኩት ጥያቄ ምንድን ነው? የመጀመሪያውን የስልጠና ማዕከል ግንባታ ሳይጠናቀቅ የወላይታ ሶዶ ፕሮጀክት ለምንድን ነው የተጀመረው? ተጽዕኖ አያመጣም ወይ የሚል ጥያቄ አለ። እንደሚታወቀው ኢትዮጵያ ውስጥ የመሬት ጥያቄ በጣም serious ጥያቄ ነው። ለልማት አገልግሎት፣ ለተለያዩ አገልግሎቶች ተብሎ የሚወሰዱ መሬቶች ያለ አግባብ ክፍት እንዲቀመጡ አይመከርም። ስለዚህ ካለው ሁኔታ አንጻር የግድ በተወሰነ መልኩ ስራውን ማስጀመር ግዴታ ስለነበረ ነው እንጂ የትኩረት አቅጣጫውን ከመሳት አንጻር አይደለም። እና ምንም እንኳን ተጽዕኖ ቢኖረውም መንግስት ይህን ፕሮጀክት ለመደገፍ ካለው መልካም ተነሳሽነት አንጻር የቀረበውን ጉዳይ በተቻለ መጠን በሙሉ አቅማችንም ባይሆን በተወሰነ መልኩ ሰርተን ለመግፋት በማሰብ ነው። የወላይታ ሶዶ ፕሮጀክቱ በቀጣይነት ከ500 ሚሊዮን ብር በላይ ይፈጃል ብለና ነው ያቀድነው። እስከ 800 ሚሊዮን ብር ሊፈጅ ይችላል። በሚቀጥሉት 3 ዓመት እና ከዛ ባነሰ ጊዜ ውስጥ ሆስፒታሉን ሰርተን ለመጨረስ እናስባለን። ፍላጎት ብቻ ነው፣ ፍላጎት ብቻ ነው ለመመዝገብ አንድ ወጣት። ከዛ በተረፈ ለመዋጮ በተመለከተ ክፍያ ለ registration 1500 ብር contribute ያደርጋሉ። ይሄ 1500 ብር ግን ከእሁድ ጀምሮ እስከ አርብ ማታ ድረስ የምሳና የራት አገልግሎትን እንዲያገኙ ያስችላቸዋል ማለት ነው። እዛ ከመጡ በኋላ የምግብ አገልግሎትን ክፍያ አይጠየቁም። 1500 ብር contribute የሚያደርገው አንድ ወጣት ለመማር ብቻ አይደለም፣ በዋነኛነት accommodation ኦቹን cover ለማድረግ ነው። አንድ ወጣት በልቶ ጠጥቶ እንደገና ደግሞ ሰልጥኖ የመኝታ አገልግሎት አግኝቶ የሚመለሰው በ1500 ብር መዋጮ ነው። ይሄ ሲሆን ግን ከሀገር ውስጥም ከውጭ ሀገርም ከተለያዩ የሃይማኖት ተቋማት ለፕሮጀክቱ በሚደረገው ድጋፍ ስፖንሰር ማድረግ የሚፈልጉ፣ አቅም የሌላቸው ወጣቶች ለመሳተፍ ለሚፈልጉ አንዳንድ ድርጅቶች ስፖንሰር ይሆናሉ። ከዚህ ውስጥ ነፃ ደግሞ ያለምንም መዋጮ መጥተው የሚማሩ በጣም ብዙ ወጣቶችን ያካትታል ማለት ነው እና 1500 ብር ለመመዝገቢያ contribute ያደርጋሉ። የምግብና የመጠጥ የመኝታ አገልግሎት ለ6 ቀን በነፃ ያገኛሉ ማለት ነው። እናንተ ለስራ ምክንያት ሐዋሳ ብትመጡ በ1500 ብር በልታችሁ ጠጥታችሁ ተኝታችሁ ወደ አዲስ አበባ እንደማትመለሱ አረጋግጥላችኋለሁ። በዚሁ አጋጣሚ በልዩነት ያለውን አሁንም ከስፖንሰሮች የሚሸፈን ይሆናል። ከዛ በተረፈ የሃይማኖት ልዩነት የለውም። የፈለገ ሰው ሁሉ መጥቶ መማር ይችላል። ይህን ብለን የምንለው እንደዚሁ አይደለም። ከዚህ በፊት የኖርንበትና የመጣንበት ስለሆነ ነው። ለምሳሌ የምግብ አቅርቦትን በተመለከተ ሰኞ፣ ማክሰኞና ሐሙስ የምግባቸው የስጋ ይሆናል። ሮብና አርብ ግን የጾም ይሆናል። ያን ያደረግንበት ምክንያት ከተለያየ የሃይማኖት ተቋም የሚመጡ ሰዎች የእነሱን interest ና ምቾት ከመጠበቅ አንጻር ትምህርቱን ብቻ መማር እፈልጋለሁ የሚሉ ከሆነ ሌላው ነገር ለእነሱም ተስማሚ እንዲሆን ለማስቻል ስለሚፈለግ ነው። ትራንስፖርትን በተመለከተ እንግዲህ ያው ሀገራችን ያለችበት ነባራዊ ሁኔታ ይታወቃል። በፊት ከነበሩት አሁን አንጻራዊ የሆኑ ሰላሞች፣ አንጻራዊ የሆነ መልካም ነገር እንዳለ እናስባለን። ከዚህ አንጻር መንግስትም እንግዲህ ማህበረሰቡም የበኩሉን ድጋፍ ያደርግልናል ብለን እናስባለን። በጣም ብዙ ወጣቶች መቼም በ plane ይጠቀማሉ ብለን ልንል አንችልም። በትራንስፖርት በመኪና ሊጠቀሙ የሚችሉት ጥቂት ወጣቶች ሊሆኑ ይችላሉ በ plane ሐዋሳ ሊመጡ የሚችሉት። ያንን እንግዲህ ጥሩ የሆነ መሻሻል አለ። መንግስትም ትኩረት ይሰጠዋል፣ የጸጥታ አካላትም ይተባበሩናል የሚል እምነትና ተስፋ አለን። እንደዚሁም ደግሞ እንዲተባበሩንም ክትትልም እና ድጋፍ እንዲያደርጉ ለማስቻል ተገቢውን የሆነ ውይይትና ንግግር እያደረግን ይገኛል። አመሰግናለሁ።